Hi ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? አለሁላችሁ። እኔ እጅግ በጣም ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም። እኔ በጣም ሰላም ነኝ። ሰሞኑን ጠፍቻለሁ እና ያው ዛሬ ተከስቻለሁ ማለት ነው በሌላ በአዲስ ቪዲዮ። ዛሬ እንግዲህ ከርዕሴ እንደተመለከታችሁት ያው ሴትዬ እንዳልጨነቅ ማለት የሆነ ጊዜ ትናደዱና ስታሰቡት አዎ ልክ ናት እንዴ ምናምን ብላችሁ፣ ልክ ነው ያ ሰው እንዲህ ነገር የተናገረ ለካ ልክ ነው፣ የማይገባኝ ቦታ ነው ምናምን ብላችሁ ራሳችሁን ታረጋጋላችሁ። እና ሰው በወቅቱ ትናደዳላችሁ። እና ምን ተፈጠረ መሰላችሁ? ያው ከርዕሱ እንደተመለከታችሁት፣ ከርዕሱ እንደምታዩት ያው እንዳልጨነቅ ያደረገችልኝ ያህል ነው የተሰማኝና I'm so proud and I want say thank you ለማለት ስለምፈልግ ነው። እሷንም ብያታለሁ ማታና አጋጣሚ ዝም ብዬ አመሰግንሻለሁ አልኳት እና ምን ነው ስትለኝ እንደዚሁ አልኳት። ምን ተፈጠረ መሰላችሁ? ልጅ አለ እኔ የምሰራበት ልጅ እና ልጁ የአእምሮ ውስንነት አለበት፣ ያው የኦቲዝም ችግር አለበት። እና ከእነሱ ጋር አብራችሁ ስትኖሩ ነው በቃ ምን አይነት አሳዛኝ፣ በቃ አሳዛኝ አይባልም፣ ያው ተፈጥሮ የሰጣቸው ነው ለእነሱ ነው። ያው የተለያየ ባህሪ ያለው በህመሙ ያሉ በችግሩ ያሉ ውስጥ ህጻናቶች የተለያየ አይነት ባህሪ ያላቸው እና ከዛ ውስጥ ደግሞ ይሄኛው ልጅ በጣም ያሳዝናል። አሁንም ያሳዝናል አልኩኝ ለካ አይባልም፣ ማለት በቃ ተፈጥሮ ሰጥቶት ነው ለሱና እንደ ማንኛውም ግን እንክብካቤና ሰው ድጋፍ ይፈልጋሉ፣ ፍቅር ይፈልጋሉ። እና ልጁ በጣም አሁንም ሊያሳዝን ነው ልል ነው። አይገርማችሁም? ልጁ በጣም ነው የሚያሳዝነኝ። በቃ ምንም ማድረግ አልችልም። ያሳዝነኛል ልጁ። እና እንዴት ነው ይህ ልጅ ነገ እያደገ እየሄደ ነው። ብዙ ነገር ራሱን መቆጣጠር አይችልም። የጎረምስነት ስሜት ላይ ነው አሁን ያለው። ወደ 11 አመቱን ጨርሶ ወደ 12 እየሄደ ነው ምናምን እና በጣም አስብለታለሁ። በቃ እኔ አሁን ልሄድ ነው። ኮንትራቴ ለአንድ አመት ነው የተዋዋልኳቸው እና already አንድ ወር ነው የቀረኝ፣ አንድ ወር ከ ምናምን እና ከዛ አንድ ወር ወይ 2 ወር በቃ ብጨምር ነው ትንሽ አንዳንድ ነገር መግዛት ስለምፈልግ ማለት ነው። እና በጣም አስባለሁኝ። በቃ ሰው ላምጣላቸው ቢከፈት፣ የሆነች ነርስ ባመጣላቸው ወይንም እንደዚህ አይነት ችግር ያለባቸው ልጆች ስልጠና ወሰዱ አሉ ኢትዮጵያ ውስጥ በጣም ብዙ ከኦቲዝም ጋር አብረው የሚሰሩ የተማሩና አንዷን ባመጣት እሷም ትጠቀማለች፣ ጥሩ ተከፋይ ናት። ምክንያቱም ጥሩ ይከፍላሉ። በተለይ ደግሞ በእውቀቱ ስር ሆነው ልጆቹ እንዲንከባከቡ ጥሩ ደሞዝ ተከፍሏቸው የሚሰሩ አሉ። አረቡ እንትኖቹ ፊሊፒኖቹ እና ሀበሾች እንኳን ብዙም አይደለም፣ ያው ከደሞዛችን ላይ ትንሽ ነው የሚጨምሩልን። ህንዶችም እንደዛው። ግን በዚህ experience ያላቸው ደግሞ ከፍተኛ እስከ 400 እስከ 500 የዚህ ሀገር ብር ይከፈላቸው እና በጣም ከፍተኛ ብር የሚከፈላቸው አሉ። እንደየ እንትኑ ማለት እንደየ አይነቱ። እና አሁን አዋቂ ከሆነች፣ አድጋ አዋቂ ከሆነች አሁን እስከ 450 ድረስ የሚከፈላት አለች። እሷን ብቻ ነው የምትቆጣጠረው። ታጸዳዳታለች፣ ሻወር ትሰጣታለች፣ ምግቧን ታበላለች። በቃ የእሷ መኝታ ክፍል አብራት ትቀመጣለች ምናምንና መንግስት ነው ራሱ የሚቀጥራቸው፣ የሚያመጣላቸው። ይሄ ግን ያው ልጅ ስለሆነ ራሳቸው መንግስት ቢከፍለውም ሰዎቹ ወላጆቹ ናቸው ደሞዝ የሚከፍሉት ለሰራተኛ እና ያኔ ብዙም አይደለም የሚከፈለው። እኔ እንደውም በተጓዳኝ ምግብ አበስላለሁ። አንድም ለልጁ ሁለትም ደግሞ ምግብም ስለምችል ምግብ እሰራለሁ። እና እንደውም ሰሞኑን አልሰራም ብያት ነበረ። ያው እጄንም ስለለመዱ ምግቤን ይበላሉ እና ተውኳቸው ማለት ነው። እና ምን ተፈጠረ? መጣ። Come, sit down, sit down. እገድ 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 እገድ። በጣም እኮ ያሳዝናል። ምንም ማድረግ አይቻልም። እግዚአብሔር እንትን ያለው ለካ እንትን ብሎለት ነው። እና እኔ በጣም ነው የማስበው። በቃ እንዴት ነው የሚሆነው? ይሄ ልጅ እያደገ እየሄደ ነው። ምንም ነገር አሁን በዳይፐር ነው ያለው። ከዳይፐርም አልፎ ጠብቃችሁ ካልቀየራችሁለት የሚሰራው ድራማ ልነግራችሁ አልችልም። እና በጣም እንትን ይላቸዋል እና አስባለሁ ሰው ስለሆንኩኝ እሱም ሰው ስለሆነ ማለት ነው። አንዳንድ ጊዜ አለቅሳለሁኝ፣ በጣም አለቅሳለሁ እያየሁት ምናምን በቃ ለምንድን ትንሽ እንኳን ራሱን ለምን እንዴት ነው እስቲ ቆይ ሽንት ቤት እንኳን ላስለምደው ምናምን እያልኩኝ እጥራለሁ ያቅሜና እንትንም አለው አስተማሪም አለው፣ ትምህርት ቤትም ይውላል፣ ቤትም ደግሞ ፊዚዮቴራፒ አለው አስተማሪ በሳምንት ሶስት ይመጣል። በጣም መአት ብር የሚከፈለው። በተረፈ ደግሞ ቤት ውስጥ ደግሞ እንዲህ ልምድ ያለው ሰው ይፈልጋል ልጁ፣ ነርስ ወይንም በዚህ አይነት እውቀት ላይ ያለ ሰው፣ እኔ ግን እንደ እውቀት ሳይሆን ዝም ብዬ እንትን እለዋለሁ። ልጁን በጣም ነው የምከታተለው፣ በቃ እንዲለምድ ብዙ ነገር ለምዶልኛል፣ እግዚአብሔር ይመስገን። እና ያ ደግሞ አእምሮዬን ትክክለኛ በቃ ልቤን አሳዝኖኝ ስለሰጠሁት ነው ለልጁ። እና አንዳንድ ጊዜ አለቅሳለሁ ምናምን፣ ሰውየው ራሱ ትወጂዋለሽ ሲለኝ ወይ ለምን እንደዚህ ጠየቅከኝ ምናምን ብዬ በጣም ነው ፊት ለፊቱ የማለቅሰው። ኧረ በጣም ንፍርቅ ብዬ እና ይነግራታል ይመስለኛል ሴትየዋ ምናምን አቶ አይወዱም ለካ እኔ እንደዚህ በእንደዚህ አሁን በበሽተኛ ልጅ የምትቀናም ራሱ ልጁ ስለወደደኝ የምትቀና ራሱ አይመስለኝም። እና ሰዎቹ ማለት ስለ እሷ በፊት ሰውየው ብሎኛል እና እሷ ሴትዮዋ ትሳደባለች እና አንዳንዴ ብትናገርሽም እኔንም ስለምትሰድበኝ ወይ ስለምትናገረኝ እኔ ምንም አልላትም ይለኛል። እና ሌሎች ደግሞ ሰራተኞች ስለ ባህሪዋ መጀመሪያ ከመግባቴ በፊት ስጠይቅ ሰራተኛ ትደባደባለች። እኔ ደግሞ እንደዚህ አይነት ነገር በጣም ነው የምደፍረው። ይሄ ሰራተኛ ትደባደባለች እንዲህ ጨቅጫቃ ናት የሚሉኝ እስቲ ገብቼ ልያት አይነት style mood አለኝ እና በጣም የሚጎዳ ነው። ግን ለምንድን ነው የምትማታው ስትል እንዲህ ፀጉሯን ይዛ ጠፍጥፋ ጠፍጥፋት አንዷን ጠዋት ተነስታ ጠፋች። 3 አመት የሰራችላት ልጅ ልጁን እየጠበቀች ማለት ነው። ምግብ እየሰራች፣ ቤት እየጸዳች፣ ልብስ እየተኮሰች እና ከዛ በፊት ደግሞ ያሉት ይጠፋሉ። በቃ ታመጣለች ይጠፋሉ ምናምን እና ሴትዮዋ ለካ አንዴ ነው የምትናገረው። ስትናገር የሆነ አድብታችሁ አድብታችሁ ነው የምትናገረው። እስከ ምንም ተናግረኝ አታውቅም። ጠዋት ስራ ስትሄድ ምን ልስራ እላታለሁ። ምግብ ይሄን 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 ካለችኝ ወዲያውኑ ከፍሪጅ አውጥቼ የሚሰራ ነው ወዲያው፣ እኔ ሰከንድ አይፈጅብኝም። እኔ ስራ ችግር የለብኝም። እሰራለሁ እና ከሰዓት በኋላ ፀሀዩ በረድ ሲል ሰውየው ፈቅዶ ሰውየው ይዘሽው ውጪ ማለት ልጁ በብዙ ነገር ነው የተጎዳው። ይዤው ከተማ እዞራለሁኝ፣ ሱፐር ማርኬት ውስጥ ይዤው ገብቼ ዝም ብዬ አሽከረክረዋለሁኝ ምናምን እና በጣም ብዙ ለውጥ አሳይቷል። ልጁ እንደዚህ አይነት ነጻነት የለውም፣ በጣም ፈሪ ነው። እና በቃ ምን ተናግሬ ስለሱ ምን ብዬ ልንገራቸው ያለበት ችግር እና እግዚአብሔር ይመስገን ብዙ ነገር አስተካክዬላቸዋለሁ። Even ትልልቅ ሞሎች ውስጥ ስትሄዱ ደረጃውን ስትወጡ አቅፋችሁት ነው፣ እንደዚህ አቅፋችሁት ነው ደረጃውን የምትወጡት። ይፈራል ደረጃውን ረግጦ ወደ ላይ መውጣት፣ ይሄ የሚንሸራተተው ደረጃ ማለት ነው። ይዟችሁ እንደ ሊፍት የሚወጣው እዛ ላይ በፊት አቅፌው ነው፣ ኧረ እቀፊው እቀፊው ትለኛለች። እንዲህ ለምን ብዬ አሁን እዚህ ማታ ማታ ሱፐር ማርኬት እየወሰድኩ የሱፐር ማርኬቱን አለማምጄው አሁን እየሮጠ ሄዶ ራሱ ቆሞ ይዞ ይወጣል። እሷ ራሷ አረፈች እና አንድ ቀን አልነግራትም ተደብቄ ያው ይዤው መናፈሻ ከሄድኩ በኋላ እዛው መናፈሻ አካባቢ ነው ያለው ሱፐር ማርኬቱ። እና ሁሌ ከእሷ ጋር ትልልቅ ሞሎች ለመዝናኛ ቦታ ስንሄድ አሳንሰር እንጠብቃለን፣ ሊፍት። ስንጠብቅ እኔ ደግሞ አስለምጄዋለሁ እኮ አልኳት። የት አስለመድሽው ስትለኝ አንዳንድ ቀን ሱፐር ማርኬት ይዤው እየሄድኩ ባልላትስ? ከዛ እሺ ብለን ስንሞክረው ራሱ ሮጦ ሄዶ ሲያየው ብረት እንትኑን ይዞ ደረጃውን ይዞ እኔን ይዞኝ ወጣና ደስ አላት። እኔ ደግሞ ደስ ይላታል ብዬ ነው። ከዛም የመጨረሻ እኮ የሚያናድዱ ናቸው። ከዛም በኋላ ብዙ ነገር በቃ እንደዚህ አሁን ልብሱን ገላውን ላጥበው ስል ራቁቱን ይወጣል ዘል ዘል እያደረገና እኔ ደግሞ መጀመሪያ ከማውለቄ በፊት በር መዝጋት አስለመድኩት። በር ይሄን ዝጋ፣ ይሄን ዝጋ፣ ደጋግማችሁ ደጋግማችሁ ስትሉት ያው ይይዛል ልጁና ና ልብስ ልቀይር ስለው ይመጣል፣ በሩን ይዘጋል፣ ልብሱን ይቀይርና እነግራታለሁ። እናት ስለሆነች ደስ ይላታል ብዬ ምናምን ብላ ትላለች። ብዙ ነገር በቃ ምን ብዬ ልንገራችሁ። እና ከዛ በቀደም ትምህርት ቤት ይመቱታል ልጅ እሱን ማለት ነው። እሱ አይናገርም ልጁ፣ ይመቱታል እና ጀርባው እንዳለ ተነክሷል፣ ሶስት አራት ቦታ ማለት ነው። ሁል ጊዜ ተነክሶ ቀልቱ ምናምን ደግሞ ስለሚያስቸግር ያው ነርቩ አይቀመጥም ልጁ ቅጭቅጭቅጭ ይላል እና ስለሚያስቸግር ቆንጥጠውት መስሎኛል አስተማሪዎቹ ወይ ሰራተኞቹ። እና በቀደምታ ሶስት ቦታ ተቦድሷል በንክሻ ማለት ነው። እንደዚህ በቃ ዝልዝል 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 አድርገውታል ሶስት ቦታ ጀርባውን ሳየውና እንዲህ ሳጧም ይሸሻል ምናምን አለቀስኩኝ። እንግዲህ ለምን መቱት ብዬ አጥቤ ከጨራርሼ እሷ መጣ ነገርኳትኝ። እንደዚህ አድርገው ሁል ጊዜ ነው ያለውኝ። እኔ ሰራተኞቹ መቱት ነው፣ አስተማሪው መቱት ነው። እኔ ልጆቹ እንደዚህ ወይ አልመጣልኝም ለካ ብዬ አልኳት እና አየችውና በሞባይሏ ቀረጸችውና አስተማሪዋን ደውላ ጠይቀች። ስትጠይቃት እዚህ ከእነሱ ጋር አብሮ የሚማር ተናካሽ ልጅ አለ። እሱም ያው ውስንነት ያለበት ልጅ ነው እና ነክሶት ነው እሱን የነከሰው ብሏታል። እና ወይ እንደዚህ ደም ቋጥሯል ምናምን በጣም አለቀስኩኝ በእሷ ፊት ማለት ነው። ለካ ማልቀስም የለብኝም፣ መናገር አለብኝ፣ ግን ማልቀስ ይሁን ማካበድ የለብኝም ነበረ። ከዛ አለፈና ወር ምናምን ሆኖታል። በቀደም መዝናኛ ቦታ ሄደ። እነሱ ሲኒማ ገቡ። ልጆቹን ይዛ ሲኒማ ስትገባ የእሱ ሲኒማ ማቀመጥ አይችልም ልጁ።
እንኳን ሲኒማ ቁጭ ብሎ ላይ የልጆች መጫወቻ አካባቢ ከሄደ ራሱ አይቀመጥም። መሮጥ ነው ምናምን ነው በጣም የሚያደክመው። 3 ሰዓት ከሆነ 3 ሰዓት ሙሉ አብረሽ ኮቴሽ እስከሚነቀል ትሽከረከሪያለሽ። እና እዛ ሄደን ቆይተን መጨረሻ ላይ እዛ እነሱ ሲኒማ ሲገቡ እኔ ከልጁ ጋር አብሬ ተሽከረከርኩ ተሽከረከርኩና ውስጡ በቃ እሱ እያጨበጭ እየዘለለ እየዘለለ አድጓል እኮ ራሱ በጣም ነው የሚያስቸግረው። ከዚህ በኋላ ወይ በሰንሰለት ካላሰሩት እዛ አረቦቹም ደግሞ ኧረ ያዢው ያዢው መታን መታን ያሉ ይወራጫል ልጁ እና ጀርባቸውን ይገፋቸው እነሱ game ሲጫወቱ ምናምን እና ያ እንትን በይው ትንሽ ፈቀቅ አድርጊልኝ ምናምን እያሉኝ እየተከላከልኩለት ከዛ የሆነ እንትን አለ እንትን ውስጥ የሆነ እንትን እንደዚህ box ውስጥ ነው entrance ከፍላችሁ ነው የምትገቡት። እሱ አይከፍልም፣ discount ነው እሱ ያው በመንግስት በነፃ ነው እንዲጠቀም የተፈቀደለት እና እዚህ ሀገር ይፈቀድላቸዋል ብዙ ነገር ለኦቲዝሞች እና የሆነች ትንሽ ሳንቲም ነው የምትከፍሉት። ካርዱን ሰጠውና ኦቲዝም እንደሆነ ምልክት አለው፣ ካርድ አለው የራሱ። እዛ መጨረሻ ላይ ሲደክመኝ እዛ ውስጥ ገብቼ ቁጭ እዛ በቃ ይዘላል እንደ ልቡ። አሁን እዛ ደወለችልኝና እንዴት ነው ስትለኝ እዛ ውጪ ጨረስን ውስጥ ይዤው ገባሁኝ። እዛ ሌላ ቦታ ታውቀዋለች ቦታውን፣ መንሸራተቻ ቦታ አለው፣ ኳሶች ምናምን ያሉ መጫወት እና አትወጡ አይወጡም ከዛ ውስጥ በር ላይ ያሉ አያስወጡም ያሉ ዘበኞቹ ማለት ነው ጠባቂዎቹ። አሁን እዛ ቁጭ ብዬ በቃ እዛ ጋር ቁጭ እዛ ጋር ነው የማርፈው። በተረፈ ማረፍ የለም በቃ አብሮ ሲሽከረከር አብረሽ ነው የምትሽከረከሪው እስከምትዝይ ድረስ። እነሱ ፊልም አይተው ሲኒማ ጨርሰው ሲወጡ ተደብቃ ታየኛለች። እና እንዲህ ተደብቃ ስታይ እኔ ደግሞ ሞባይሌን ይዤ እሱ ደግሞ እየተንሸራተተ እኔ ትቼዋለሁ። በቃ ማለት አይወጣም፣ በቃ ውስጥ ነው የሚጫወተው። እና ሄዶ የሆነ ቆጥ ላይ ተሰቅሎ እዛ ጋር ቁጭ ብሎ እንደዚህ እንትን ይላል፣ መብራት ብርሃን እያየ ይዘላል ማለት ነው። እኔ ደግሞ ውስጥ ሌላኛው አቅጣጫ ያለ መስሎኝ ስትደውልልኝ የት አለ ስትለኝ እሷ አይተዋለች እዛ ላይ ሆኖ እኔን ደግሞ ታች ሆኜ ሞባይሌን ይዤ አይታኛለች እና የት አለ ስትለኝ እዛ ያነበረበት ቦታ ሲሄድ የለም። ሁለት ይፈልግ ጊዜ ሳየው እዛኛው ሌላኛው ቦታ ላይ እዛ ቆሟል። ቆሞ ይዘላል፣ ይወራጫል። ከዛም በኋላ ይዤ ወጣሁኝና ሴቷ ልጅ ለምንድን ነው ሞባይል ይዘሽ የመጣሽው አለች። ለምንድን እና ሁሌ እንጨቃጨቃለን፣ በጣም ያስቸግራሉ። ያው ልጆቹ እዚህ ሀገር ልጆች ታውቃላችሁ፣ ቅናት ምናምን ከልጅነታቸው ጀምሮ ነው የሚማሩት እና እንዲህ ሁሉን ነገር ከእናታቸው ነው የሚወስዱት። ሴቷ የምትወስደው ወንዱ ከአባቱ፣ ስድብም ሁሉን ነገር እዚሁ ቤት ውስጥ ነው። አሁን ትምህርት ቤት ያልገባ ልጅ አለ 4 ዓመቱ የሚሳደበው ስድብ ይዘገንናቸው። እኔ ግን የት ነው የምትማረው እላለሁ። ግን ያው ከእናትየዋ ነው የሚማረው። ከእናትየዋ ከአባትየው ከዚህ አያታቸው ቤት ከሚሰበሰቡ ህፃናት ስድብም ሁሉ አጠናቆ ነው ትምህርት ቤት የሚገባው። ከዛም በኋላ ትልቋ ተቆጣች። ምን ያቆጣሻል አልኳት። ምንድን ችግር ተፈጠረ ስላት፣ አይ አንቺ ስልክ እያየሽ እሱ የለም እንዴ box ውስጥ ነው ያሉት እኮ እኔ ዞሬ ዞሬ ደክሞኝ እኮ እዚህ ውስጥ ቁጭ ብዬ እዚህም እየዘለለ ነው እና እዛኛው አይወጣም ከዚህ ውስጥ የት ይሄዳል አልኳት። እዛ እናትየዋ ከንፈሯን ትበላለች፣ ነገር እየበላች ነው። ከዛ ጨራረስንና ምናምን መኪና ውስጥ ገብተን ቁጭ ብለን እየመጣን እያለ አንቺ እኮ አለችኝ እላታለሁ ልጄን አትወጂውም ብላኝ ቁጭ ለምንድን አልኳት። ምን ቁጭ ብለሽ ስልክሽን እያየሽ እሱን ሳታዩ? አይ እኔ እኮ ዞሬ ዞረን ደከመንና እዛ ውስጥ ይዤ ገብቼ እሱ ያው ስለሚዘል ስለሚሽከረከር እዚህ ውስጥ ደግሞ ከሆነ ከልጆች ጋር ይጫወታል ብዬ ነው ያልኩት። እና ስልክም ደግሞ ሲያይ ስልኩንም አምጪ ብሎ ስለሚያለቅስ እሱ ዞር ሲል ስልክ ማደወለ ብዬ አየሁ እንጂ ምንም ያየሁት ነገር የለም ብዬ አልኳት። ኢንተርኔት የለውም። ከዛም በኋላ ቀወጠችው የስድብ አይነት እና ምን ትለኛለች፣ ልጄን አትወጂውም እና በቀደም ዕለት ድራማ ሰራሽ ብለኝ የምን ድራማ ሰራሁ እላታለሁ። ትምህርት ቤት ነከሱት፣ ትምህርት ቤት መቱት ብለሽ ድራማ ነው የሰራሽው። የምን ድራማ ነው የሰራሽው? በጣም ነው የደነገጥኩት። ከቤት መቱት የትኛው ቲያትር ቤት ሄጄ ነው? እናንተ እኮ ፊልም አይታችሁ ነው የወጣችሁት። ያያችሁት ፊልም ስለእኔ ነው እንዴ ሲተረክላችሁ የነበረው ስላት፣ አይ ነው ድራማ ነው ያያችሁት? አይ አይደለም፣ አስተማሪዋ ነው ተማሪዎቹ መቱት ብለሽ እኮ ሰውነቱ ስለቆሰለ እናት ስለሆንሽ ነገርኩት እንዲያዩት ልጁ መናገር ስለማይችል ደም የመሰለውን ገላውን ይሄኛው እንዲህ ሶስት ቦታ ተነክሷል አልኩ። አስተማሪዋ ምን አለች? አስተማሪዋ አዎ እዚህ የሚናከስ ልጅ አለ እንዳይነከስ እናደርገዋለን አለች። ይሄ ድራማ ነው ወይ እላታለሁ። አትወጂውም ልጄ አትወጂውም ልጄ ምናምን ብላ ቁጭ። በጣም ነው የደነገጥኩት። ከዛም በኋላ አልመላለስም ካወጠችው መኪናውን ጥግ ጋር አቁሞ ምናምን መስኮቱን ትደበድበዋለች። ለምን ተመላለስሽልኝ እንዴ? ለምንድነው የማልመላለስልሽ? እስከሚገባሽ ድረስ አስረዳሻለሁኝ። እስከሚገባኝ ድረስ አስረጅኝ። ያየሽው ፊልም ስለ እኔ ነው ስለ ሰራተኛ ነው ያየሽው ነው ምንድን ነው? ሰሞኑን ደግሞ እዚህ ሀገር አንዷ ሰራተኛ አልወድም ምናምን እያለች ስትተረከ ነበረ። አይታችሁ ከሆነ ቪዲዮ አልሰራውም ደግሞ እንዳልያዝ ብዬ እና በቃ በጣም መነጋገሪያ አድርገውት ነበር እና ሁሉም እንትን እያሉ ነበር። እና በቃ አሁን ሌላ የምትናገሪው ካለ ነገር ተናገሪ። ስራውን ትፈልጊያለሽ ስትለኝ ቀጥረሽኝ ሰራተኛሽ ነኝ፣ ካልፈለግሽኝ መሄድ እችላለሁ። ምን ችግር አለ? አይ እንትን ወስድሻለሁ ኤጀንሲ አልፈልግም፣ ትኬቴን ገዝቼ እሄዳለሁ። ምን ችግር አለ? 80 90 ዲናር ትኬቴን ገዝቼ ነው ሌላ ቤት አልቀጠርም፣ መብቴ ነው። አቤት አመትን ጨርሻለሁ፣ ትኬቴን ታመጫለሽ። አንድ ወር ነው የቀረኝ። እቤት እንሂድና እንነጋገራለች። ቤት መጣን። እዛ ዝም የልቧን ከተናገረች በኋላ አሁን ትናንት ሰው በጣም ተበሳጨ። በቃ እንዴ ምን አገባኝ እኔ ለሰው ልጅ ሰራተኛ ተቀጥሬልኝ የሚከብደኝ ነገር ካለ ይሄ ነገር ከበደኝ፣ ደሞዝ ካነሰኝ ደሞዝ ጨምሩልኝ፣ እንደዚህ ነገር ካስፈለገ እንደዚህ ለምን አለኝ አዞረሉ ብዬ ለወዲያው ተናድጄ ነበር። ቀስ ያለው ራሴን ያረጋጋው ሲል ለካ እውነቷን ነው። መጨነቅም የለብኝም ማልቀስ የለብኝም። ይሄ ሲጀምር ማሽቃበጥን አልወድም እንጂ አላሽቃበጥ፣ ግን ይሄ እውነታው ነው። ልጁ ስለተጎዳ እንዲያዩት ነው። መናገር ስለማይችል አይኑን እንዳያጠፉት። አይኑ ከጠፋ ልጁ መናገር አይችልም። ሲጀምር መናገር የማይችለው ኦቲዝም ነው። እንደገና ነው ብርሃን ነገር እንደገና ቢያጣ ደግሞ አስቡት። ያ ጥንቃቄ እንዲደረግለት ነው እንጂ የነገርኩሽ ሌላ ነገር አይደለም። ይሄ እስካሁን ሳምንት ከ15 ቀን በላይ እንትኑ አልጠፋም። ጥርሷ የልጁ ጥርስ የነከሱበት ቦታ ጥርስ አልወጣም። ይሄ የሚያስከፋሽ ከሆነ ይሄ መናገር ከዚህ በኋላ አልናገርም። እንዲሆነ እንዲሆነ ልጅሽን ገላውን አንቺ በደንብ እና ያው ግድ የላቸውም እነሱ፣ እግዚአብሔር መቼም እሱ በቸርነቱ ስላስቀመጠ እና ይሄን ይመስላላችኋል። ለሰው ቤት አትጨነቁ። ማርያም እስካለች ድረስ ነው። ከዛም በኋላ ማሰላማ ብለሽ መሄድና ጭንቀቴን አቀለለችልኝ እና አሁን በጣም ደህና ነኝ። እንደምታዩኝ ራሱ ወዜ ራሱ ጨቅ ብሏልና አልጨናነቅም። ይህን ይመስላል ለማንኛውም የዛሬ ቪዲዮ እና ብዙም በሰው ህይወት አትጨናነቁ። በሰው life፣ ለሰዎች በተሰጠ ነገር ውይ ሲያሳዝን፣ ውይ እንደዚህ አያሳዝንም። አንቺ ነሽ የምታሳዝኚው፣ እኔ ነኝ የማሳዝነው አሁን እኔ። እና ለማንኛውም ይህን ይመስላላችኋለሁ ጓደኞቼ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እወዳችኋለሁ።